ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርብበት ናፍቆት ሚዲያ። አይተው ሲጨርሱ ለሌላው እንዲደርስ subscribe፣ like፣ share ማድረግዎን አይዘንጉ። ናፍቆት ሚዲያ።
ቲጂስ የኢትዮጵያ ሬስቶራንትና ገበያ መጪውን የፍልሰታን ጾም ፍቺ ምክንያት በማድረግ በልዩ ሁኔታ ተዘጋጅቶ ይጠብቃችኋል። አድራሻ 8459 Baltimore National Pike፣ Ellicott City፣ ሜሪላንድ 21043። ኑሮ በአሜሪካ፣ ሚስት ከኢትዮጵያ፣ እውነተኛ ታሪክ። ጸሐፊ ስደተኛው፣ ተራኪ ስለሺ ሞገስ። ታሪኩን እስከ መጨረሻው ይከታተሉ።
ገና አሜሪካ እንደገባው በምንሰራበት የሥራ ገበታችን ላይ የተዋወቅኩት የአገሬ ልጅ ነው። ሁለታችንም በዓላማ እንመሳሰላለን። ሰርተንም መለወጥን ማደግም እንደዚሁም ትልቁ ዓላማችን በተጨማሪ ቤተሰብን መርዳት ያካትታል። ወደ አሜሪካ ስንመጣ የ transportation ገንዘብ ሳይቀር ተበድረን ባለዕዳ ስለነበርን ሁለታችንም ቀን ከሌሊት የተገኘውን ሥራ ሰርተን ዕዳችንን ከከፈልን በኋላ ለወደፊት እያየን የምንወጥናቸውን እቅዶች ስናወራ ሁለታችንም እመቤት ኢትዮጵያ ውዲቷ ሀገራችን ውስጥ ገንዘባችን አፍስሰን ቤት መስራትና ማከራየት በሚለው እንስማማ ነበር። ውክልና ሰጥተን በየወሩ ገንዘብ እየላክን ሀገር ቤት አንድ አካባቢ ቤት መስራት ጀመርን። የማይዋሸው ሐቅ ግን አሜሪካ ውስጥ የምንኖረው ኑሮ ኑሮ እንዳይመስላችሁ። መኪና የለንም። ሁለታችንም አውቶቡስና ባቡር እየተጠቀምን ሶስት ሥራ የምንሰራው። በዚህ ላይ የተከራየነው የአንድ ግለሰብ ቤት ሲሆን የምንመገባቸውን ምግቦች ወይም አስቤዛ የጋራ እንገዛና በጋራ አብስለን እየተመገብን እንጠቀማለን። ያማረንን የውጭ ምግብ እንኳን ሳንመገብ ቆጥበን ከራሳችን ላይ ብዙ ዋጋና ጊዜ ከፍለናል። ጓደኛዬ የቤተሰብ ግፊት ስለሚበዛበት ትዳር መመስረት አሰበ። አሜሪካ ውስጥ ለትዳር የምትሆን የአገር ልጅ ማግኘት ከብዙ ጊዜ አንድ ጊዜ ብቻ የሚያጋጥም ቢሆንም ብዙዎቻችን እርስ በርሳችን ስለምንተዋወቅ እርሱ እኮ እርሷ እኮ የሚባለው ከኋላ የሚመጣ ሐሜትና ማንነት በማዕከላችን የሚገነባው ትልቅ ግንብ ስላለ ከሰላምታ የዘለለ ወይንም በሚስጥር የተያዘ ግንኙነት ከመፍጠር በስተቀር ለትዳር የሚያበቃ ድልድይ ወይም መሸጋገሪያ አይዘረጋም። አበሾች አብዛኛውን ጊዜ የሚገኙበትና ወይንም የሚሰባሰቡበት ቦታ ቢጠቀስ በቤተ ክርስቲያናችን እንደዚሁም ዓመታዊ የእግር ኳስ ቀን የሚከበርበት ቦታ፣ አልፎ አልፎም ቢሆን ወደ ዋሽንግተን ዲሲ ወይም ሲልቨር ስፕሪንግ ምግብ ቤቶችና ማምሻ ቤቶች ብቅ ብንልም ለትዳር ትመጥናለች የሚላትን ሴት ይቅርና ላይን የምትሞላ ሴት አላገኘም። ጓደኛዬ ትዳርን የሚመኘው ልክ እንደ ወላጆቹ አይነት ትዳር ነው። እናትና አባቱ ከተጋቡ 30 ዓመት አልፏቸዋል። እናቱ ሶስት ሴቶች ልጆችና ሁለት ወንዶች ልጆች የቤት እመቤት ሆነው አሳድገዋል። አባቱም ቢሆኑ ጠንክረው ሰርተው ቤተሰቡ የሚያስፈልገውን ሁሉ በአቅማቸው አሟልተዋል። እሱ እንዳጫወተኝ ከሆነ እንደ ማንኛውም ትዳር በመካከላቸው አልፎ አልፎ ጸብ ቢኖርም የከፋና አስታራቂ ሰዎች የገቡበት ግጭት ገጥሟቸው አያውቅም። በደፈናው መቻቻል የበዛበትና የተባረከ ትዳር ነበር ማለት ይቻላል። በኋላም ቤተሰቡ ለልጃችን ትመጥናለች ብለው ያሰቧት ልጅ እንዳለች ቢነግሩትም ማንነቷን ከልጅነቱ ጀምሮ ያውቅ ስለነበር ፍላጎት ስላላሳያቸው እነርሱም በጉዳዩ ሳይገፉበት ቀሩ።
የፍቅረኛሞች መገናኛ ድረ ገጽ ውስጥ እየገባ ብዙ ሴቶችን ከተዋወቀ በኋላ ሶስት ከተለያዩ ሴቶች ጋር በአካል ሊገናኝ ወሰነ። ሕፃን ሳለች አሜሪካ ከቤተሰቦቿ ጋር የመጣች አቢጌል ከምትባል ሴት ጋር የመጀመሪያውን ቀጠሮ አድርጎ ብዙ ተወያዩና ለሌላ ጊዜ ቀጠሮ ይዘው ተለያዩ። ከሁለተኛዋም ከሶስተኛዋም ጋር እንደዚሁ። ከሶስቱ አንደኛዋ ላይ ልቡ ቢደነግጥም ያለ ገንዘብ ጥያቄ አልነበራትም። ገንዘብ ለመቀበል የምትደራደራቸው ድራማዎች አሳማኝ ሳይሆኑ አሰልቺዎች ነበሩ። ምንም አይነት የፍቅር ግንኙነት ሳይጀምሩ ገና የቀጠሯቸው ቀን እናቴ ታማ ሐኪም ቤት ስለሆነች ቶሎ መሄድ አለብኝ፣ ባይሆን እናቴን ስራ ፈትቼ እያስታመምኩ ስለሆነ ገንዘብ ያስፈልገኛል ትልና ገንዘብ ተቀብላ ለተወሰነ ቀናት ትጠፋለች። ገንዘብ ስትፈልግ ደግሞ ትደውልና አባቴ በጠና ታሞ ሐኪም ቤት ነው፣ ዛሬ መገናኘት አስቤ ነበር፣ በአባቴ ምክንያት መገናኘት አልቻልኩም፣ እባክህ ገንዘብ በአካውንት ያስገባልኝ፣ ችግር ላይ ወድቄያለሁ ትለዋለች። የጠየቀችውን በፍጹም ከልክሏት አያውቅም ነበር። ግን የለኝም አልችልም ካላት ታዲያ እንዴት ሆኖ ነው ይህ ግንኙነት ወደ ትዳር መቀየር የሚችለው ብላ ታለቅሳለች። ልቡ ቢደነግጥም ፍቅር እንዳለበት ስላወቀች ቀስ እያለች ገንዘቡን በምክንያት መበዝበዝ እንደተያያዘ ሲያውቅ ምክንያት ፈልጎ ሸሻት። አቢጌል ከምትባለው ጋር ፍቅር ባይኖረውም የተደራጀ ኑሮ ስላላት እቤቷ ገቢ ወጪ ሆኖ በውጭ አጠናት። እርሷ ጋር ደግሞ የሙያ ችግር ነበረባት። ሁሉን አሟልቶ አይሰጥ አይደል? በልቡ የሚመኛት ሴት አልነበረችም። ዛሬ እየተለመደ የመጣ ነገር አለ አይደል? ሁሉ ነገሯ የተሟላላት አይነት ሴት ስለነበረች ልጆች ካፈሩ በኋላ ሂድ ውጣ ብላ የምታባረረው አይነት ሴት እንደሆነችበት ከሁኔታዋ ተረድቷል። በቃ አለ አይደል የ single mom አድናቂ አይነት ሴት ሆናበታለች። እርሷንም ምክንያት ፈልጎ ቀስ ብሎ ሸሻትና ከልቡ ፍቆ ካስወጣት በኋላ ኢትዮጵያ ከምትኖር ፌስቡክ ላይ ከተዋወቃት ልጅ ጋር በፍቅር ከነፈ። የኔ ፍቅር የኔ ማር እያለች በአካል የማታውቀውን በትውልድ ኢትዮጵያዊ በዜግነት አሜሪካዊ ከሆነው ዘላለም ጋር በመንፈስ ልቡን ሰወረችው። እርሷ ቤቲ መሆኗን ብቻ ነው የሚያውቀው። ስለ ራሷ የምታወራው እውነት ይሁን ድራማ ይሁን አያውቅም። ግን 24 ሰዓት ቢያወራት አይጠግባትም። በጉዳዩ ጣልቃ መግባት ባልፈልግም ለትዳር የምታስባት ከሆነ መጀመሪያ ከመወሰንህና ሩቅ ከመሄድ በፊት ቤተሰቦችን ባድራሻዋ ልከህ አስጠናት ስለው እንዲያውም ቤተሰቦችህ በዚህ ጉዳይ ጣልቃ እንዲገቡብኝ አልፈልግም ብላ ከዚህ በፊት አስጠንቅቃኛለች ሲለኝ ፍርሃቴ እንዳይጋባበት ብዬ ከዚህ በላይ ርቄ መሄድ አልፈለኩም። ልጅት በየቀኑ የሚመጣ ሰው ካገኘህ ይህንን ይህንን ላክ እያለች ሻንጣ እየሞላ የምትፈልገውን ሁሉ ሲልክላት ከረመና በመጨረሻ መቼ ነው የምንጋባው የሚለው ጥያቄ ያቀረበች። ቤት ተከራየ። አስፈላጊውን ዕቃ በቤቱ ውስጥ አሟልቶ ሲጨርስ ኢትዮጵያ ሄዶ ፈርሞላት ሊመጣ እንደሆነና የራሱ ቤተሰቦች እንኳን ሳያውቁ በሚስጥር እርሱና እርሷ ብቻ የተገኙበት የፊርማ ስነ ስርዓት ተካሄደ። ቪዛዋን እስከምታገኝ የነበረው የስልክ ግንኙነታቸው ከመጀመሪያው ጊዜ በላይ ቀጠለ። የተከራየውን ቤት የቤት ዕቃ በስልክ እያሳያት ይሄ ይጨመር ይሄ ይቀነስ እያለች ኢትዮጵያ ሆና መጥታ የምትኖርበትን የአሜሪካን ቤቷን ታስተዳድር ጀመር። ጊዜው ደረሰና ቪዛው ተመታላት። አሜሪካ የምትመጣበት ቀን እኔን ጨምሮ 8 የምንሆን ጓደኞቹ ዳላስ አውሮፕላን ማረፊያ አንድ አይነት ሱፍ ለብሰን አበባ ይዘን እንኳን ደህና መጣሽ ባሉን ተሸክመን ጓደኛችንን አጅበን ከመምጫዋ አንድ ሰዓት ቀድመን ቡና እየጠጣን ሙሽራውን እንኳን ደስ አለህ፣ ደስታ ደስታችን ነው እያልን ብንጠብቅም ትመጣለች የተባለበት ሰዓት አለፈ።
አውሮፕላኑ ችግር አጋጥሞት ከሆነ ብለን ስላሰብን ብንጠይቅም አውሮፕላኑ ሰዓቱን ጠብቆ እንደገባ ተነገረን። አጅሪት በስፍራው ግን አልተከሰተችም። ከ2 ሰዓት በላይ እዚያው አካባቢ ቆየን። ምንም ፍንጭ አላገኘንም። ዘላለም ተስፋ ቆርጦ ስልኳን ደጋግሞ ሞከረ፣ ዝግ ነበር። እኛም ወደ የቤታችን ተመለስን። ከ3 ቀን በኋላ አሜሪካ መጥታ ካረፈች በኋላ የቀድሞ እጮኛዋ ጋር በሌላ አውሮፕላን ተሳፍራ ሲያትል መግባቷን ሰማን። ዘላለም ግን ዛሬም ትዳር አልመሰረተም። ሕይወት ግን ይቀጥላል። ተፈጸመ።
ያዳመጡትን ታሪክ ለሌላው አስተማሪ እንዲሆን like፣ subscribe፣ share በማድረግ ድርሻውን ይወጡ።